ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ቅኝታችን እነሆ ተጀምሯል። መጋቢት 13 ቀን 2014 ዓ.ም ዕለተ ቅዳሜ በሸገር ታይምስ ልዩ የመረጃ ቅኝታችን የምንመለከታቸውን አበይት ጉዳዮች እንደሚከተለው እናጋራችሁ። የሳማንታ ፓወር 2.8 ቢሊዮን ዶላር አራት ኪሎን አጣብቂኝ ውስጥ ከተዋል። ጠቅላይ ሚኒስትር አብይ ከፕሬዚደንት ኢሳያስ አፈወርቂ አሊያም ከህወሓት ምረጥ የተባሉበት እጅ መንሻ፣ የኤርትራው ፕሬዚደንት ኢሳያስ አፈወርቂ ከቱርኩ ፕሬዚደንት ረሲብ ጣሂብ ኤርዶጋን፣ ከግብፁ አቻቸው አብዱልፈታህ አልሲሲ የደረሳቸውን የምስራችም በቅኝታችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ሰናይ ጊዜ። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ ከፕሬዚደንት ኢሳያስ አፈወርቂ አሊያም ከህወሓት ምረጥ የተባሉበት እጅግ አጣብቂኝ ውስጥ የከተታቸው የአሜሪካ ሰሞነኛ እጅ መንሻ፣ ህወሓትና ኤርትራ ወደ አጠቃላይ ጦርነት ከገቡ የኢትዮጵያ መንግስት ምላሽ ምን ሊሆን ይችላል? የበርካቶች መሰረታዊ ጥያቄ ሆነዋል። ከሰሞኑ ኤርትራ በውጭ ጉዳይ ሚኒስትሯ በኩል ህወሓት ኤርትራን ለመውረር ዝግጅት እያደረገ ነው የሚል መግለጫ አውጥታለች። በርካታ መገናኛ ብዙኃን በሁለቱ ወገኖች ድንበር በተለይም በዛላምበሳ፣ በባድመና በራማ ግንባር ጦርነቶች እንደተካሄዱ በከባድ መሳሪያዎች የታገዙ የተኩስ ልውውጦች ስለመደረጋቸውም በይፋ ዘግበዋል። ይባስ ብሎም በራማ ግንባር አካባቢ የህወሓት ታጣቂዎች የኤርትራ ሀገር መከላከያ ሰራዊትን መለዮ ወይንም ዩኒፎርም የለበሱ ወታደሮችን ሲረሽኑ የሚያሳይ ተንቀሳቃሽ ምስል መውጣቱን ተከትሎ በህወሓትና በኤርትራ መንግስት መካከል ቂሞችን የመቋጠር ወደ ለየለት ጦርነት እንዳይገቡ በርካቶችን ያሰጋ ክስተት ተፈጥሯል። ከዚህ ውጪ የህወሓቱ ቃል አቀባይ አቶ ጌታቸው ረዳ የትግራይ አንድ ስንዝር መሬት እስክትመለስ ድረስ ከኤርትራም ሆነ ከኢትዮጵያም ጋር እንዋጋለን ሲሉ ከሰሞኑ ያሰራጩት ሀሳብ በኢትዮጵያና በህወሓትና በኤርትራ መካከል የማይቀር ጦርነት ሊቀሰቅስ ይችላል በሚል እየተገለጸ ይገኛል። የሁለቱ ወገኖች መካረር እየጨመረ በመጣ ቁጥር ወደ ይፋ ጦርነት ይገቡ ይሆን የሚል ስጋትም እያየለ መጥተዋል። የኢትዮጵያ አንድ አካል የሆነችው ትግራይ ክልልን እያስተዳደረ የሚገኘውና በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ከኤርትራ ጋር አጠቃላይ ጦርነት ከጀመረ ጉዳዩ ወዴት ሊያመራ ይችላል? የኢትዮጵያ ፌዴራል መንግስትስ ለዚህ ጉዳይ እንዴት ምላሽ ሊሰጥ ይችላል? የዓለም አቀፍ ህግ ምሁራን ለአል ዐይን አማርኛ ሀሳባቸውን ሰጥተዋል። በጅግጅጋ ዩኒቨርሲቲ የህግ መምህር የሆኑት ሰለሞን ጓዴ በህወሓት መራሹ የኢህአዴግ አስተዳደር ዘመን ጀምሮ ሁለቱ ወገኖች ማለትም ህወሓትና ኤርትራ ግንኙነታቸው የተበላሸ እንደነበረ በመጥቀስ ከ2013 ዓ.ም ጥቅምት 4 ጀምሮ ደግሞ በቀጥታም ይሁን በተዘዋዋሪ ጦርነት ውስጥ ነበሩ ብለዋል። ህወሓት አገር ለመሆን እየተለማመደ ነው የሚሉት መምህር ሰለሞን በእኔ እምነት ሁለቱ አካላት ጦርነት ከጀመሩ ቆይተዋል ባይ ናቸው። አጠቃላይ ጦርነት መጀመራቸው አይቀርም ሲሉ መላምታቸውን አክለዋል። ህወሓት የኤርትራ መንግስት ስጋቴ ነው ብሎ ያምናል። ኤርትራም ህወሓት ስጋቷ መሆኑን በተደጋጋሚ በምታወጣቸው መግለጫዎች ገልጻለች ሲሉም መምህር ሰለሞን ገልጸዋል። ህወሓት መከላከያን በድንገት በማጥቃቱ የኢትዮጵያ መንግስት የኤርትራን ሀገር መከላከያ ሰራዊት ይፋ ባልሆነ መንገድ ጋብዞ ወደ ኢትዮጵያ ሉዓላዊ ድንበር እንዲገባ ከህወሓት ጋርም እንዲዋጋ ምክንያት ነበር የሚሉት መምህር ሰለሞን ጓዴ ይህ ውሳኔ የኢትዮጵያና ኤርትራን ማዕከላዊ መንግስታት በዓለም አቀፍ ማህበረሰብ ዘንድ ሲያስወቅሳቸው እንደነበረም አስታውሰዋል። እንደ መምህር ሰለሞን ገለጻ ከቅርብ ጊዜ ወዲህ ግን የኤርትራና የኢትዮጵያ መንግስት ግንኙነት በመሻከር ላይ ሲሆን በጦርነቱ ምክንያት ጫና ውስጥ ገብቶ የነበረው የኢትዮጵያ መንግስት ግን በዚህ ወቅት በምዕራቡ ዓለም ሲደረግበት የነበሩት ጫናዎች በመሻሻል ላይ ይገኛል ሲሉ ተንትነዋል። አሜሪካ፣ የአውሮፓ ህብረትና ሌሎች ዓለም አቀፍ የገንዘብ ተቋማት በኢትዮጵያ ፌዴራል መንግስት ላይ ጫናቸውን እየቀነሱ መጥተው በዚህ ወቅት ደግሞ በጥሩ መሻሻል ላይ ናቸው ሲሉም አክለዋል። ምዕራባውያን አቋማቸውን በኢትዮጵያ ላይ ለምን መሻሻል እንዳሳዩና በምትኩ የኢትዮጵያ መንግስት ምን እጅ መንሻ እንደሰጠ ግልጽ አይደለም የሚሉት መምህር ሰለሞን በተቃራኒው ምዕራባውያን ሀገራት በኤርትራ ላይ ጫናቸውን እያበረቱ እንደሚገኙ ይናገራሉ። በዚህ መካከል ህወሓት ከኤርትራ ጋር ይፋ ጦርነት ከጀመረ የኢትዮጵያ ፌዴራል መንግስት ምላሽ የሚወሰነው በጠቅላይ ሚኒስትር አብይ አህመድ የሚመራው የፌዴራል መንግስትና ህወሓት እያደረጉት ባለው ድርድር እንደዚሁም በምዕራቡ ሀገራት ፍላጎት እንደሆነም አስቀምጠዋል። በተጨማሪም የፌዴራል መንግስት በህዝብ የተነሳውን የወልቃይትን የማንነት ጥያቄዎች ህጋዊ ምላሽ ለመስጠት ዳተኛ መሆኑና በአማራ ክልል የተለያዩ ምክንያቶች መነሻ በማድረግ የሚደረጉ ውክቢያዎችን ከፋኖ መሪዎች ጋር የሚደረጉ የማሳደድ ድርጊቶችን ስንመለከት ህወሓትና ኤርትራ ወደ ለየለት ጦርነት ከገቡ የፌዴራል መንግስት ውግንናው ለህወሓት ሊሆን እንደሚችል ይገመታል ሲሉም በጅግጅጋ ዩኒቨርሲቲ የህግ መምህር የሆኑት ሰለሞን ጓዴ መላምታቸውን አስቀምጠዋል። የኢትዮጵያ ፌዴራል መንግስት ህወሓትና ኤርትራ ወደ ጦርነት ቢያመሩና ጉዳዩን በዓለም አቀፍ ህግ መሰረት ምላሽ ልስጥ ቢል ህጉ ምን ይላል? መምህር ሰለሞን ለዚህ ጥያቄ ተከታዩን ምላሽ ሰጥተዋል። ዓለም አቀፍ ህጎች የሀያላን ሀገራት ፍላጎት ማስፈጸሚያዎች እንዲሆኑ ተደርገው የተቀረጹ ናቸው። የህወሓትና ኤርትራ ጦርነት ጉዳይም በዓለም አቀፍ ህግ ስምምነቶች መሰረት የሚፈታ አይደለም ይላሉ። ይህን ጉዳይ የሚወስኑት ሀገራትና ቡድኖች ከጀርባ የሚያደርጓቸው ስምምነቶች ናቸው ሲሉም ነው የተናገሩት። ሌላኛው የዓለም አቀፍ ህግ ጠበቃ የሆኑት ፋሲል ስለሺ በበኩላቸው የህወሓትና ኤርትራ ጉዳይ ሁለቱ በተለያየ ቁመና ላይ የሚገኙ በመሆናቸው ሁለቱም ወገኖች ወደ ጦርነት ቢያመሩ ጉዳዩ በዓለም አቀፍ ህግ አይዳኝም ይላሉ። ኤርትራ ሉዓላዊ ሀገር ናት። ህወሓት ደግሞ በኢትዮጵያ ካሉ 10 ክልሎች መካከል አንዱን የሚመራ ድርጅት ነው። የሁለቱን አካላት ጉዳይ በዚህ ነው የሚዳኙት ብሎ መናገር አይቻልም ሲሉም አክለዋል። በዓለም ላይ እስካሁን ድረስ የአንድ ሀገር ክልል በሌላ ሉዓላዊ ሀገር ላይ ጦርነት የከፈተ አካል አላውቅም ያሉት የህግ ባለሙያው ጠበቃ ፋሲል ህወሓት ጦርነት ከከፈተ ግን ለዓለማችን አዲስ ክስተት ሊሆን ይችላል ሲሉም ሀሳባቸውን ሰጥተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የመስሪያ ቤታቸውን የ9 ወር የስራ ክንውን ሪፖርት ባሳለፍነው ሰኞ ለሕዝብ ተወካዮች ምክር ቤት ሲያቀርበው ኢትዮጵያ ከኤርትራ ጋር ያላትን ግንኙነት በመልካም ሁኔታ ላይ ይገኛል ሲሉ መናገራቸው ይታወሳል። ኢትዮጵያና ኤርትራ የጋራ ጥቅሞቻቸውን መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ ስለመሆኑም አቶ ደመቀ ለምክር ቤቱ ተናግረዋል። በዚህ መሰረት የድንበር አካባቢና የሰዎች ዝውውርን የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉ የሁለቱን ሀገራት ሕዝብ ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት እየተሰራ ይገኛል ብለዋል። በሕግና በዓለም አቀፍ ጉዳዮች ላይ እየሰሩ የሚገኙ የኢትዮጵያ ምሁራን ደግሞ በህወሓትና በኤርትራ መካከል ጦርነት ቢፈጠር የኢትዮጵያ ማዕከላዊ መንግስት በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ለህወሓት ሊያግዝ ይችላል በሚል ግምታቸውን ሰጥተዋል። ወደ ሁለተኛ ጉዳያችን እናምራችሁ። ፕሬዝደንት ኢሳያስ አፈወርቂ ከተለያዩ የዓለም ሀገራት የምስራች እየተሰጣቸው ነው። ለአብነት ያክል ከቱርኩ ፕሬዝደንት እንደዚሁም ከግብፁ አቻቸው አብዱል ፈታህ አልሲሲ የሰሙትን የደስታ መግለጫ የኤርትራ ማስታወቂያ ሚኒስቴር ይፋ አድርጓል። ኤርትራ ሀገር መሆኗን ያወጀችበትን 31ኛ ዓመት ክብረ በዓል እያካሄደች ይገኛል። ይህንን ዕለት አስመልክቶ ደግሞ በርካታ ሀገራት መሪዎች ለሀገሪቷ ለመሪዋም የእንኳን ደስ አለዎት መልእክት እያስተላለፉ ይገኛል። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን፣ የግብፁ አብዱል ፈታህ አልሲሲ፣ የክሮኤሽያ ሪፐብሊክ ፕሬዝደንት ዞራን ሚላኖቪች፣ የኩዌቱ ልዑል ሚሻል አልአህመድ አልጃባር አልሳባህ ለፕሬዝደንት ኢሳያስ አፈወርቂና ለኤርትራ ሕዝብ እንኳን ለዚህ አበቃችሁ የሚል የደስታ መግለጫ ልከውላቸዋል። የየሀገራቱ መሪዎች ለአቶ ኢሳያስ መልካም ጤንነት፣ ለኤርትራ ሕዝብ ደግሞ ብልጽግና የተመኙላቸው የደስታ መግለጫ ነው። በተለይ የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን የሁለቱ ሀገራት ግንኙነት በሁሉም ዘርፍ የሚጠናከርበት እድል እንደሚፈጠር ተስፋ አለኝ ሲሉ ይፋ አድርገዋል። የኤርትራ አቻቸው ኢሳያስ አፈወርቂም የሁለቱን ሀገራት ሕዝቦች ግንኙነትና የጋራ ጥቅም ለማጠናከር ዝግጁ ነኝ ሲሉ ምላሽ ሰጥተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁ አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።